ሰላም ጤና ስጥልኝ ውድ እየተከበራችሁ ቤተሰቦች፣ እንግዲህ ዛሬ ወደ ስደት የተሰደድኩበትን አላማ ከግብ ያደረስኩበት ነው እና በጣም ደስ ብሎኛል። እናንተም ደስ እንደምላችሁ ተስፋ አድርጋለሁኝ። በመጀመሪያ like አድርጉ፣ share አድርጉ፣ ምንድን ነው subscribe አድርጉ አዲሶች ማለት ነው። እና በምን ዙሪያ መሰላችሁ ላሳያችሁ የመጣሁት፣ ያ ሁላችንም ወደ ስደት ስንሰደድ የራሳችን የሆነ አላማ ይኖረናል። ነገር ግን አላማችንን ከግብ ማድረስ መቻል ደግሞ ይሄ የብዙዎች ሳይሆን የጥቂቶች ነው። እና እኔ ደግሞ እግዚአብሔር ረድቶኝ ወደ ስደት ዓለም መሄድ የቻልኩበት ማለትም የተሰደድኩበትን አንድ አላማ ውስጥ የነበረ ነገር ነበረ። እሱን ደግሞ አሳክቼዋለሁ። ያ ምንድን ነው? ቤት ገዝቻለሁ ቢያንስ። ሰላም ጤና ስጥልኝ ውድ እየተከበራችሁ ቤተሰቦች፣ እንግዲህ ዛሬ ወደ ስደት የተሰደድኩበትን አላማ ከግብ ያደረስኩበት ነው እና በጣም ደስ ብሎኛል። እናንተም ደስ እንደምላችሁ ተስፋ አድርጋለሁኝ። በመጀመሪያ like አድርጉ፣ share አድርጉ፣ ምንድን ነው subscribe አድርጉ አዲሶች ማለት ነው። እና ዛሬ ያለሁትኝ ሳዴ ሶዶ አርቡጮ ላይ የሚባለው ከተማ ላይ ነው ያለሁትኝ። እና በምን ዙሪያ መሰላችሁ ላሳያችሁ የመጣሁትኝ፣ ያ ሁላችንም ወደ ስደት ስንሰደድ የራሳችን የሆነ አላማ ይኖረናል። ነገር ግን አላማችንን ከግብ ማድረስ መቻል ደግሞ ይሄ የብዙዎች ሳይሆን የጥቂቶች ነው። እና እኔ ደግሞ እግዚአብሔር ረድቶኝ ወደ ስደት ዓለም መሄድ የቻልኩበት ማለትም የተሰደድኩበትን አንድ አላማ ውስጥ የነበረ ነገር ነበረ። እሱን ደግሞ አሳክቼዋለሁ። ያ ምንድን ነው? ቤት ገዝቻለሁ። ቢያንስ ከተማ ላይ መግዛት ባልችል የትኛውም ልኖርበት የሚችል ሀገሮች ከተማዎች ላይ የገጠር ከተማ ላይ ነው። የትኛውም ንግድ ልስራበት ልኖርበት ከተባለ የምኖርበት መለስተኛ ከተማ ነው። ሰዴ ሶዶ የምታውቁ ታውቃላችሁ ነው። እዛ መሬት ገዝቻለሁ። የመሬት ዋጋዎችንም እንዲሁም ደግሞ ቤት እዛ አካባቢ ላይ ወደ ስንት እንደሆነ በትንሹ አስቃኛችኋለሁ። ወደ አጥር ገብቼ አሁን ቦታውን አሳያችኋለሁ። ስፋቱን፣ የተገዛበትን እንዲሁም ደግሞ እኔ ያሰራው ያለሁትን የስደት ውጤቴ ማለት በስደት ዓለም ላይ የሰራሁበትን ምን ላይ እንዳዋልኩት እስከ መጨረሻ ማሳያችሁ ይሆናል። በጣም ደስ ብሎኛል። ማንም ሰው ከትንሽ ተነስቶ ነው ትልቅ የሚደርሰው እና ፎቅ ካሰራሁት በላይ ነው። በእውነት ነው የምላችሁ የተደሰትኩት። የራሴ ቤት እንዲኖረኝ ሁሌም አላማዬና ፍላጎቴ ነበረና ያን ነገር ደግሞ ሳሳካ እጅግ በጣም ነው ደስ ያለኝ። ብዙዎቻችሁ የራሳችሁን አላማ፣ እቅድ፣ ፍላጎት ሰንቃችሁ ነው የምትሄዱ። ግን አላማውን ደግሞ ከግብ የሚያደርስ ጥቂቱ ሰው ስለሆነ ያው ከሰው ልጅ በስተጀርባ ደግሞ እቅዳችሁ የሚያሟላ እግዚአብሔር ነው። እኔ ደግሞ ያ ነገር ስለተሟላልኝ በጣም ደስ ብሎኛል እላችኋለሁኝ። እንግዲህ ይሄ መሬት ስንት እንደተገዛ፣ እዚህ መሬት ወደ ስንት እንደሆነ አሳያችኋለሁ። አንድ ሳር ስላው ላይ ነበረ። እሱ ደግሞ እንደዚህ ማለት ስሬት ያላለቀለት ብር ምናምን ምናምን ነበረ። እሱን ነገር ትላንትና ማለት ውሉን ከጨረስን በኋላ ጭቃው ምናምን አሁን ከጀርባ ያለ ይታያችኋል። እሱ እንትን ብሏል። ዛሬ በር እያስገባው አጥር እየተሰራ ነው ያለውና እጅግ በጣም ደስ ብሎኛል። ሰው ከትንሽ ተነስቶ ነው ትልቅ የሚደርሰው። ከዚህ በላይ አፓርታማና ፎቅ እንደማሰራ አምናለሁኝና እናንተ ደግሞ በዚህ የተደሰታችሁ like አድርጉ፣ share አድርጉ። እስከ መጨረሻ ተከታተሉ እና ይሄንን ይመስላል እላችኋለሁ። እላው ላይ ያለው ቤቱ ይሄኛው ነው። ገና ያልተማረገ ያልተለሰነ ምን ያለ ነው ማለት ነው። ይሄ ከፊት ለፊት ያለው ይታያችኋል። ይሄ ቀይ ቀለም ያለው ሰርቪስ እላው ላይ ያለው ማለት ነው። ይሄን ጭቃውን ትላንትና ነው ያስቦካሁት። ገና ይመረጋል፣ ይለሰናል። የግቢው ስፋት ደግሞ ይሄንን ይመስላል እላችኋለሁኝ ውድ ቤተሰቦቼ። እንግዲህ ይሄ 300 ምናምን ካሬ ነው። ወደ 400 ምናምን ሺ ነው። ሰዴ ሶዶ ከተማው ላይ ነው ብያችኋለሁ። ነገር ግን ወደ አስፋልት ይሄ ሶስተኛ መንገድ ላይ ነው። ወደ አስፋልት ላይ ደግሞ እስከ 1.5 እስከ 2 ምናምን ሁላ ይሸጣሉ።
ሰዴ ሶዶ ውስጥ ማለት ነው። እንግዲህ እኔ ይሄን በዚህ ዋጋ ነው የገዛሁት። ብዙዎቻችሁ 10 አመት 8 አመት እዛ ሰርታችሁ ብሬን በሰው ተበላውኝ፣ በቤተሰብ፣ በጓደኛ፣ በዘመድ አዝማድ፣ በፍቅረኛ፣ በተለያየ ነገር ስትሉ አያለሁኝ እና እኔ ደግሞ ጥቂቱን ጊዜ ሰርቼ ይሄንን ማድረግ በመቻሌ እጅግ በጣም ደስ ብሎኛል፣ እውነቱን ስነግራችሁ። ምክንያቱም እቅድ የሚያወጣ በጣም ብዙ ሰው ነው፣ ተግባር ላይ የሚያውል ትንሽ ሰው ነው ብያችኋለሁኝ። ከዛ በስተጀርባ ደግሞ ያው የትኛውም ነገር እግዚአብሔር ስረዳችሁ ነውና በአሁን ጊዜ ደግሞ በአዲስ አበባ ውስጥ ያለው የመኖሪያ ችግር ሁላችንም የምናውቀው ነገር ስለሆነ ይሄን መግዛት በመቻሌ እጅግ በጣም ደስ ብሎኛል። ደስታዬ ደስ ያላችሁ ሲመረቅ ሲያልቅ ሌሎች ቤቶችም ሲሰራ ምናምን ደግሞ ከዚህ በኋላ ያለውን አሳያችኋለሁ። ለጊዜ እንግዲህ የገዛሁት የሰራው ያለሁት ይሄንን ነው ማለት ነው። እና ውድ ቤተሰቦቼ አሁን ዳመና ነው፣ ወደ ማታ ነው ሲሰሩ ውለው አሁን እዚህ ሲሰሩ የነበረው ልጆችም ወጥተዋል። አሁን ከግቢው ልወጣ ነው። እኔም ይኸው ድክርት ብዬ ነው ያለሁት። ያው ባይከራይ ምን ብልም ሰው ቢቀመጥበትም ቢያንስ ውሃ ልኩ ልሰናውን በሩ ምናምን ልጨራርስ ብዬ ነው እላቸዋለሁኝ። ሰላም ሁኑልኝ። ፊት ለፊቱ ምናምን ደግሞ ይሄንን ይመስላል። ወዬ እና ይሄው በሩ ምናምን ይሄን ከሌላ ጋር ገጥመን ሌላው በሩ እሾሁ ነው የቀረው ምናምን የጨረስንለት። እና ሳዴ ሶዶ ከተማዋ ውስጥ ውስጧ በትንሹ እቺን ትመስላለች። አካባቢውን ላሳያችሁ ወደ ውስጥ። ይታያችኋል። በስራ ልብስ እንደዋሉ ማለት ነው። እና ይሄንን ይመስላል እላችኋለሁኝ። ደስ ያላችሁ ልጆች ደግሞ እዚህ ሀገር ገብታችሁ መኖር የምትፈልጉ ላጋዛችሁ እችላለሁ። የመኖሪያ ቤት እስከ 500 ሺህ፣ ከ300 ሺህ ጀምሮ ባዶ ምርጥ መሬት መግዛት መስራት ትችላላችሁ እላችኋለሁኝ። Like share አድርጎ ወዳችኋለሁ። ሰላማችሁ ይብዛልኝ። ሰላም በሏቸው። ይታዩዋቸዋል። ምርጥ ቀን ሰራተኛ አናጺውና ሰራተኛው ምናምን እዚህ መስመር ምናምን በሩ ምናምን እንዳለ ሲገጣጥሙ መስኮቶቹ ሲያስገቡ ምናምን የዋሉት በሩ ያልተሰራ ስሪቱ ያላለቀ ምናምን ነበረ። እንግዲህ አካባቢው ደግሞ ይሄንን ይመስላላችኋለሁ። ሌላውን ከተማውን ደግሞ ሌላ ጊዜ አስቃኛችኋለሁ። ሰላም ሁኑ። ሊወዳችኋለሁ። Bye bye።